የትዕግስትን ጥግ የተላበሰው ጻድቁ ቅዱስ ኢዮብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እናምናለን። ዛሬም ዘወትርም ለዘላለም አሜን። ከእግር ጥፍሩ እስከ ራስ ፀጉሩ ድረስ ክፉኛ በሚያሰቃይ ቁስል ተኝቶ መሬት ላይ ተቀምጧል። የወረሩትን ዝንቦች እንኳን ለማከክ አቅም የሌለው ሰው አንገቱን አቀርቅሮ ብቻውን ቁጭ ብሏል። ሐዘኑን ለመግለጽ አመድ ላይ ሁሉ ተቀምጧል። የቆሰለ ገላውን በገል ያካል። ብዙ ነገር አጥቷልና የነበረው ግርማ ሞገስ ሁሉ ጠፍቷል። ወዳጆቹ፣ ጎረቤቶቹና ዘመዶቹ ትተውታል። ትንሽ ልጆቹስ እንኳን እያሾፉበት ነው። አምላኩ እግዚአብሔር እንደተወው ተሰምቶታል። ነገር ግን ተሳስቶ ነበር። ይህ ሰው ኢዮብ ነው። አምላክ ስለ እርሱ ሲናገር በምድር ላይ እንደ እርሱ ያለ ሰው የለም ብሎ ነበር። ኢዮብ ከሞተ ብዙ ዘመናት በኋላ ካለፈ ይህ የዋህ እግዚአብሔር በጽድቁ እንደ ምሳሌ ጠቅሶታልና። መከራ ወይንም ያልታሰበ አደጋ ደርሶበታል ከሆነ የኢዮብ ታሪክ በእጅጉ ሊያጽናና ይችላል። በተጨማሪም ታሪኩ ካሁኑ የአምላክ አገልጋዮች የሚጠብቀው ባህሪ ማለት ንጹሕ አቋምን በተመለከተ ያለን ግንዛቤን ያሰፋል። ንጹሕ አቋም ለአምላኩ ሙሉ በሙሉ ማድረግና አስቸጋሪ ሁኔታ ቢያጋጥምም የእርሱን ፈቃድ ማድረግን ይጨምራል። ስለ ንጹሕ አቅሙ ለመማር እስቲ የኢዮብን ታሪክ እንመርምር። ታማኝ የአምላክ አገልጋይ የሆነ ሙሴ ኢዮብ ከሞተ ከተወሰነ ጊዜ በኋላ ታሪኩን እንደጻፈው ይታመናል። ሙሴ ኢዮብ ያጋጠሙትን ችግሮች ብቻ ሳይሆን በወቅቱ በሰማይ ላይ የተከናወነ የነበረውን ነገር ጭምር በመንፈስ ቅዱስ ተመርቶ ተገልጾለታልና። ዘገባው የሚጀምረው ኢዮብ ደስተኛ ሕይወት ይመራ እንደነበር በመተረክ ነው። ኢዮብ በዖፅ ምድር የሚኖር ታዋቂ ሰው ነበር። የተከበረና ሀብታም ሰው ነበር። ዖፅ የምትገኘው በሰሜናዊ አረቢያን ሳይሆን አይቀርም ተብሎ ይገመታል። ኢዮብ ድሆችን ይረዳ እንዲሁም ለተጨነቁት ይሟገት ነበር። ኢዮብና ሚስቱ 10 ልጆች ነበራቸው። ከሁሉም በላይ ደግሞ ኢዮብ መንፈሳዊ ሰው ነበር። የሩቅ ዘመዶቹ የሆኑት አብርሃም፣ ይስሐቅ፣ ያዕቆብና ዮሴፍ እንዳደረጉት ሁሉ እግዚአብሔርን ለማስደሰት አቅሙ የፈቀደውን ያደርግ ነበር። እንደነዚህ ሰዎች ኢዮብም ለቤተሰቡ እንደ ካህን በመሆን ልጆቹን ወክሎ መሥዋዕት ያቀርብ ነበር። ቀጥሎ ግን ተራኪው ትኩረቱን ወደ ሌላ አቅጣጫ በማዞር በሰማይ ስለተከናወነው ነገር ገለጸ። ኢዮብ ስለዚህ ጉዳይ ምንም የሚያውቀው ነገር የለም። የእግዚአብሔር ታማኝ መላእክትም በአምላክ ፊት ተንበርክኮ ተሰብስበው ሳለ አመፀኛው መልአክ ሰይጣን መጣ። ሰይጣን ጻድቁ ኢዮብን እንደሚጠላው እግዚአብሔር ያውቅ ነበር። በመሆኑም ስለ ኢዮብ አስደናቂ አቋም ለሰይጣን ነገረው። በዚያን ጊዜ ሰይጣን ኢዮብ አምላኩን የሚፈራው እንዲሁ በከንቱ ነውን? እርሱን ቤቱን ያለውን ሁሉ በአጥር ከልለህለት የለምን? በማለት መለሰ። ሰይጣንም ንጹሕ አቅማቸውን የሚጠብቁ ሰዎችን ይጠላል። ምክንያቱም በሙሉ ልባቸው ለእግዚአብሔር ያደሩ መሆናቸውን ሲያሳዩ ሰይጣን ከሃዲና ጨካኝ መሆኑን ማረጋገጣቸው ነው። ስለዚህ ሰይጣን ኢዮብ አምላክን የሚያገለግለው በራሱ ወዳጅነት ተነሳስቶ ነው በማለት ወነጀለው። ሰይጣንም ኢዮብ ያለውን ሁሉ ቢያጣ አምላክን ፊት ለፊት እንደሚረግም ተናገረ። ኢዮብ ባያውቀውም እግዚአብሔር አምላክ ትልቅ መብት ሰጥቶት ነበር።
ሰይጣንም ውሸታም መሆኑን የማረጋገጥ አጋጣሚ አገኘ። ሰይጣን ኢዮብ ያለውን ነገር በሙሉ እንዲያጠፋ ተፈቀደለት። በኢዮብ ላይ ግን ምንም አይነት ጉዳት እንዲያደርስበት አልተፈቀደለትም። ከዚያም ሰይጣን በጭካኔ ጥቃት ሰነዘረ። ኢዮብ በአንድ ቀን አሰቃቂ መከራ ደረሰበት። በመጀመሪያ ከብቶቹና አህዮቹ፣ ከዚያም በጎቹ፣ ቀጥሎም ግመሎቹ በድንገት በአንድ ጊዜ እንዳለቁበት ሰማ። ከዚህም የከፋው ደግሞ እንስሶቹን የሚጠብቁ አገልጋዮቹ በሙሉ ተገደሉ። ከጥፋት ጋር ተያይዞ ለኢዮብ የደረሰው አንደኛው መልእክትም ከአምላክ ዘንድ እሳት እንደወረደ የሚገልጽ ነበር። ይህ ምናልባት መብረቅን የሚያመለክት ሊሆን ይችላል። ኢዮብ ስለ ሞቱ አገልጋዮቹ ወይንም ስላጋጠመው ድንገተኛ የሚያመዛዝንበት ዕድልስ እንኳን ሳያገኝ አንድ አስከፊ ዜና ተነገረው። 10 ልጆቹ በታላቅ ወንድማቸው ቤት ተሰብስበው ሳሉ ኃይለኛ ነፋስ መጥቶ ቤቱን መታው፣ ሁሉም ልጆች ሞቱበት። ኢዮብም ምን ተሰምቶት ሊሆን እንደሚችል መገመትስ እንኳን አዳጋች አይደለም። ልብሱን ቀደደ፣ ፀጉሩን ተላጨ፣ ከመሬትም በዚያ ተደፋ። ኢዮብ አምላክ የሰጠውን ነገር መልሶ እንደነሳው ተሰምቶት ነበር። በእርግጥም መሪር የሆነ ሰይጣን መከራ የመጣው ከአምላክ እንደሚመስል አድርጎ ነበር። ያም ቢሆን ሰይጣን እንደጠበቀው አምላክን አልረገመውም ነበር። ከዚያም ይልቅ ኢዮብ የእግዚአብሔር ስም ምንጊዜም ይወደስ አለ። በንዴት የበገነው ሰይጣንም ተስፋ አልቆረጠም። መላእክት ተሰብስበው ባሉበት ለሁለተኛ ጊዜ አምላክ ፊት ቀረበ። ኢዮብ የሰይጣንን ጥቃቶች በሙሉ በጽናት በመቋቋም አምላክ የኢዮብን ንጹሕ አቋሙን አድንቆ በድጋሚ ተናገረ። ሰይጣን ግን እንዲህ ሲል መለሰለት፣ ቁርበት ስለ ቁርበት ነውና ሰውም ለሕይወቱ ሲል ያለውን ነገር ሁሉ ይሰጣል። ሆኖም እስቲ እጅህን ዘርግተህ በአጥንቶቹና በእጆቹ ላይ ጉዳት አድርስበት፣ በእርግጥም ፊትህ ለፊትህ ሁሉ ይረግምሃል አለው። ሰይጣን ኢዮብን በከባድ ሕመም ከመታው በኋላ አምላክን እንደሚረግም እርግጠኛ ነበረ። አምላክ ግን ሙሉ በሙሉ በአገልጋዩ በመተማመን የኢዮብን ሕይወት ሳትነካ በሰውነቱ ላይ ጉዳት እንዲደርስበት ለሰይጣን ፈቀደለት። ኢዮብ በመግቢያ ላይ በተጠቀሰው አሳዛኝ ሁኔታ ውስጥ የገባው በዚህን ጊዜ ነበር። ሚስቱም ብትሆን በጣም ታሳዝናለች። 10ሩን ልጆቿን ማጣቷን ያስከተለባት ሐዘንስ እንኳን ሳያበቃ በባሏ ሲማቀቅ ማየት ተጎድታለች። በጭንቀትም ተውጣ አሁንም በንጹሕ አቋምህ እንደጸናህ ነውን? አምላክህን እርገመውና ሙት አለችው። ኢዮብም በደንብ የሚያውቃትና የሚወዳት ሚስቱ እንዲህ አይነት ንግግር ከእርሱ አልጠበቀም። በመሆኑም የምትናገሪውን ማመዛዘን እንደ ጎደላት ሴት ነው አላት። በዚያን ጊዜ ቢሆን ኢዮብ አምላኩን አልረገመውም፣ በከንፈሩም ሁሉ አልሰደበውም። ይህ አሳዛኝ ታሪክ እናንተንም እንደሚመለከት ታውቃላችሁ። ሰይጣን የወነጀለው ኢዮብ ብቻ ሳይሆን የሰው ዘር በአጠቃላይ እንደሆነ ልብ በል። ሰውም ለሕይወቱ ሲል ያለውን ነገር ሁሉ ይሰጣል ብሏል። በሌላ ነገር ሰይጣን ማናችንም ንጹሕ አቋማችንን በመጠበቅ እንዳንችል በዚያ ይንከራተታልና። አምላክን እንደማትወደውና ሕይወትን ለማዳን ስትል አምላክን እንደምትከዳው ያምናል። በሌላ አባባል ሰይጣን እርሱም እንደኔ ራስ ወዳድ ነው በማለት እየከሰሰ ነው። ሰይጣንም ውሸታም መሆኑን ማረጋገጥ ትፈልጋላችሁን? ሁላችሁም እንዲህ የማድረግ አጋጣሚ ተከፍቶላችኋል። እስቲ አሁን ደግሞ ኢዮብ ቀጥሎ ምን እንዳጋጠመው እንመልከት። ኢዮብን የሚያውቁ ሦስት ሰዎችም ነበሩ። ጓደኞቹ የደረሰበትን ነገር ሊሰሙ እሱን ለማጽናናት ወደ እርሱ መጡ። ከርቀትም ሲያዩት እርሱ መሆኑን እሱ እንኳን መለየት አልቻሉም። ቆዳው ከመፋቁ የተነሳ ከመታመሙም የተነሳ የቀድሞውን ገጽታ ጨርሶ አጥፍቶታልና። እነዚህ ሦስት ሰዎች ማለትም ኤሊፋዝ፣ በልዳዶስና ሶፋር ድምፃቸውን ከፍ አድርገው በማልቀስና ራሳቸውን አቧራ በመነስነስ ያዘኑ መስለው ለመታየት ሞከሩ። ከዚያም ጸጥ ብለው ከኢዮብ ጋር መሬት ላይ ተቀመጡ። አንድ ሳምንት ሙሉ አንድ ቃልስ እንኳን ሳይተነፍሱ ቀንና ሌሊት መሬት ላይ ቁጭ ብለው ተቀመጡ። ዝም ያሉት ለማጽናናት ብለው አይደለም። ምክንያቱ ያለበትን ሁኔታ ለማወቅ ምንም ጥያቄ አልጠየቁትም። የተረዱት ማንም ሰው ሁሉ ሊያስተውል የሚችል ነገር የለም፣ ስቃዩ በጣም ከባድ መሆኑን ብቻ ነውና። በመጨረሻም ኢዮብ ራሱ መናገር ጀመረ። በስቃይ ተመልቶ የተወለደበትን ቀን ሁሉ ረገመ። የሐዘኑ ዋነኛ መንስኤ ምን እንደሆነ ገለጸ። ያሳዘነው ዋነኛ ነገር መከራ ያመጣበት አምላክ መሆኑን አሰበ። ኢዮብም እምነቱ ባይጠፋም እንኳን ማጽናናት በእጅጉ ያስፈልገው ነበርና ሦስቱ ሰዎች መናገር ሲጀምሩ ግን ኢዮብ ዝምታቸው የተሻለ እንደነበር ተገነዘበ። ከኢዮብ በዕድሜ የሚበልጠው ምናልባትም ከሁለቱ ታላቅ የሆነው ኤሊፋዝ መናገር ጀመረ። ቀጥሎም በልዳዶስና ሶፋር ተናገሩ። ሁለቱ ሰዎች እንደ በቀቀን የኤሊሁን ንግግር አስተጋብተዋል። በዚያን ጊዜ የኢዮብ አጽናኝ ተብዬ ከተናገሩት ነገርስ እንኳን አንዱ ጎጅ ላይመስል ይችላል። ምክንያቱም ብዙ ሰዎች ደግመው የሚያነቡበት አምላክ ታላቅ እንደሆነ፣ ክፉ ሰዎችን የሚቀጣና ለጥሩ ሰዎች ወሮታቸውን እንደሚከፍል ተናግረዋል። ሆኖም ከመጀመሪያው አንስቶ ንግግራቸው ደህንነት የጎደለው ነበር። ኤሊፋዝ የተጠቀመው የሚመለከተው አሳማኝ የሚመስል ሆኖ ብዙ ነገሮችን ከግምት ያስገባ መከራከሪያ ነጥብ ነበር። አምላክ ጥሩ ነው፣ እንዲሁም ክፉዎችን ሁሉ ይቀጣል። ኢዮብ ቅጣት የደረሰበት እንደሆነ ግልጽ ነው። ስለዚህም ኢዮብ የሆነ ክፋት ፈጽሟል ማለት ነው አለ። ኢዮብ ሦስቱ አጽናኝ ተብዬዎች የተናገሩትን ሐሳብ ያልተቀበለ መሆኑን አያስገርምም። እንዲያውም አጥብቆ ተቃውሟቸዋል እንጂ። እነርሱ ግን ኢዮብ በስውር የፈጸመው ኃጢአት እንዳለ እርግጠኞች ነበሩ። ኢዮብ መከራ የደረሰበት በጥፋት እንደሆነ ተሰምቷቸዋልና። ኤሊፋዝም ኢዮብ እብሪተኛ፣ ክፉና ፈሪሃ አምላክ የሌለው እንደሆነ በመግለጽ ወነጀለው። ሶፋርም ክፉ መፈጸሚያውና በኃጢአት መደሰቱ በዚያ ዘንድ እንዲያቆም ነገረው። በልዳዶስ ደግሞ እጅግ የሚያቆስል ነገር ተናገረ። የኢዮብ ልጆች የሆነ የፈጸሙት ኃጢአት እንዳለና መሞት እንደሚገባቸው ገለጸ። ሦስቱ ሰዎች ከዚህም የከፋ ነገር አድርገዋል። ኢዮብ ለአምላክ ታማኝ እንዳልሆነ መናገራቸው ሳያንስ ሰዎች ንጹሕ አቋማቸውን በመጠበቃቸው ምንም ጥቅም እንደሌለው ተናገሩ። ኤሊፋዝም ለመጀመሪያ ጊዜ በተናገረበት ወቅት አንድ መንፈስ እንዳናገረው ገልጾ ነበርና። ኤሊፋዝም ከዚያ ጋኔን በሰማው ነገር ላይ ተመስርቶ የደረሰበት መደጋገሚያ መርዘኛ ነው፣ አምላክ በአገልጋዮቹ ላይ እምነት የለውም፣ በመላእክቱም ላይ ስህተት ያገኛል ብሏል። እንደ እርሱ አባባል ከሆነ የሰው ልጅ በፍጹም አምላክን ማስደሰት አይችልም ማለት ነው። በኋላ ደግሞ በልዳዶስ አምላክ ኢዮብን ከእጭ አስበልጦ እንደማያየው በንጹሕ አቋም መመላለሱ ምንም ግድ እንደማይሰጠው ተናግሯል። ከባድ መከራ የደረሰበትን ሰው ለማጽናናት ሞክረህ ታውቃለህን? እንግዲህ እንዲህ ማድረግ ቀላል አይደለም። ሆኖም የኢዮብ አጽናኝ ተብዬዎች ያደረጉት ነገር ምን ማድረግ እንደሌለብን ያስተምረናል። እነዚህ ሰዎች ያንን ሁሉ ነገር ሲያወሩ ኢዮብን አንዴስ እንኳን በስሙ አልጠሩትም።
የኢዮብ ስሜት ለመረዳት ወይንም እርሱን በደግነት ለማነጋገር አልተነሱም። አንተም ስሜቱ የተጎዳ ወዳጅህን ለማጽናናት ስትሞክር ሐዘኔታውን፣ አሳቢነትና ደግነትን ለማሳየት ሞክር። የግለሰቡን እምነትና ድፍረት ለማሳደግ ጥረት አድርግ። እንዲሁም በአምላክ እንዲታመን ብሎ ደግነቱን፣ ምሕረቱንና ፍትሑን እንዲያስተውል እርዳው። ሦስቱ አጽናኝ ተብዬዎች በኢዮብ ቦታ ቢሆኑ ኑሮ ኢዮብ እንዲህ ያለ ደግነት ያሳያቸው ነበር። ይሁንና ኢዮብ በንጹሕ አቋሙ ላይ በተደጋጋሚ ጥቃት በተሰነዘረበት ጊዜ ምንም ነገር አላደረገም። ኢዮብ የደረሰበት መከራ ሳያንስ የጓደኞቹ ትችት በእንቅርት ላይ ጆሮ ደግፍ ሆነበት። መጀመሪያውም ቢሆን እንዳመጣለት ሁሉ እንደሚናገር እንዲሁም የሚናገር ቃል ተስፋ የቆረጠ ሰው ንግግር እንደሆነ ተገልጾ ነበር። ለምን እንዲህ እንዳለ መረዳት ሁሉ አያዳግትም። እንዳመጣለት የተናገረው በከፍተኛ ሐዘን ስለተዋጠ ነው። ስለ ጉዳዩ የሚነገረው ግንዛቤ በጣም ውስን ነው። በእርሱና በቤተሰቡ ላይ የደረሰው መከራ ድንገተኛ ስለሆነና መለኮታዊ ምንጭ ያለው ስለሚመስል መከራውን ያመጣበት አምላክ እንደሆነ ደምድሞ ነበር። ከበስተጀርባ ስለሚነገሩ ነገሮች ምንም እውቀት ስላልነበረው ባየው ነገር ላይ ሁሉ ተመስርቶ የተሳሳተ መደምደሚያ ላይ ደረሰ። ያም ቢሆን ኢዮብ ጠንካራ እምነት ያለው ሰው ነበር። ከጓደኞቹ ጋር ባደረገው ክርክር ላይ የተጠቀሰው አብዛኛው ሐሳብ የዚሁ ማስረጃ ይሆናል። የተናገረው ቃላት ዛሬም ድረስ ትክክልና ማራኪና አበረታች ናቸው። አስደናቂ ስለሆኑት የአምላክ ፍጥረታት በተናገረበት ወቅት አምላክ ካልገለጠው በቀር ማንም ሰው በሌላ መንገድ ሊያውቅ የማይችለው ነገር ተነግሯልና። ለምሳሌ ያህል አምላክ ምድርን ያለምንም ነገር እንዳንጠለጠለ ገልጿል። የሳይንስ ሊቃውንት ይህንን የደረሱበት ከበርካታ መቶ ዘመናት በኋላ ነው። ኢዮብ ስለ ወደፊት ተስፋው የተነገረው ሐሳብም እንደ ሌሎቹ የእምነት አባቶች ታላቅ እምነት እንዳለ የሚያሳይ ነው። ቢሞትስ እንኳን አምላክ እንደሚያስታውሰው፣ እንደሚናፍቀው፣ አልፎ ተርፎ ከሞት እንደሚያስነሳው ያምን ነበርና። በንጹሕ አቋም ላይ የተሰነዘረውን ጥቃት በመመልከትስ ምን ማለት ይቻላል? ኤሊፋዝና ሁለቱ ጓደኞቹ ሰዎች ንጹሕ አቋማቸውን መጠበቃቸው ለአምላክ ምንም ሁሉ እንደማይጎድልባቸው ገልጸው ነበር። ታዲያ ኢዮብ ይህ መርዘኛ ሐሳብ ተቀብሏልን? በጭራሽ። ኢዮብ የዋህ የሰው ንጹሕ አቋም እንደሚያሳስበው አበክሮ ተናግሯልና። አምላክ ንጹሕ አቋም እንዳለኝ ይገነዘባል ብሏል። በተጨማሪም ኢዮብ ሦስት አጽናኝ ተብዬዎቹ ያቀረቡትን ሐሳባቸውን በንጹሕ አቋም ላይ የተሰነዘረ ጥቃት እንደሆነ ገብቶት ነበር። የሰነዘሩት ሐሳብ የእነርሱ አፍ ያዘጋጀው ረዥሙን ንግግር እንዲናገር አነሳስቶታልና። ኢዮብ ንጹሕ አቋሙ ከዕለት ተዕለት ሕይወቱ ጋር የተያያዘ እንደሆነ ተገንዝቦ ነበር። በመሆኑም በአኗኗሩና በምግባሩ ንጹሕ አቋሙን እንደጠበቀ ተናገረ። ለምሳሌ ከማንኛውም አይነት ጣዖት አምልኮ እንደራቀ፣ ሌሎችን በአክብሮና በደግነት እንደያዘ፣ ለትዳሩ ታማኝ በመሆኑ የሥነ ምግባር ምስጢሩን ሁሉ እንደጠበቀ፣ ከዚህም በላይ ደግሞ ብቸኛው እውነተኛ አምላክ የሆነውን እግዚአብሔርን በታማኝነት እንዳገለገለ ገለጸ። በመሆኑም ኢዮብ በሙሉ ልቡ እስከ ሞት ድረስ ንጹሕ አቋሜን አላጎድፍም በማለት ችሎ ነበር። ንጹሕ አቋምን የመጠበቅ ጉዳይ የኢዮብን ያህል ያሳስብሃልን? ንጹሕ አቋሜን እጠብቃለሁ ብሎ መናገር ቀላል ነው። ሆኖም ኢዮብ ንጹሕ አቋምን መጠበቅ መተግበር ሁሉ እንደሚጨምር ተገንዝቦ ነበር።
አስቸጋሪ ሁኔታ ቢገጥመንም አምላክን በመታዘዝና በየዕለቱ በእርሱ ዘንድ ትክክል የሆነውን ነገር በማድረግ በሙሉ ልባችን ለአምላክ ያደርን መሆናችንን እናሳያለን። እንዲህ የምናደርግ ከሆነ ልክ እንደ ኢዮብ የአምላክ ልብን ሁሉ እናስደስታለን፣ ጠላቱን ሰይጣንን ሁሉ እናበሳጨዋለን። ኢዮብን በእምነቱ መምሰል የምትችሉበት ከሁሉ የተሻለ መንገድ ይህ ነውና። ይሁንና የኢዮብ ታሪክ በዚሁ አላበቃም። የራሱን ጽድቅ በማረጋገጥ ላይ በማተኮሩ የተነሳ ሚዛኑን ስቶ ነበር። በዚህም ምክንያት ለአምላኩ ጥብቅና ሳይቆም ቀርቶ ነበር። በመሆኑም እርማትና መንፈሳዊ እርዳታ ያስፈልገው ነበር። ደግሞም ስቃዩም ሐዘኑም ገና አላለቀለትም፣ እውነተኛ ማጽናኛ ያስፈልገዋልና። ኢዮብም ወርቅ በእሳት እንደሚፈተን ፈጽሞ ተፈተነ። እግዚአብሔርም በደመና ውስጥ ሁሉ ተነጋገረው። ከቀድሞውም በኋላ ከደዌ ፈወሰው፣ ጥሪቱን ሁሉ ከቀድሞው እጥፍ አደረገለት። ሌሎች ልጆችንም ሴቶችንም ወንዶችንም ሰጠው። ኢዮብም ከደዌው ከተፈወሰ በኋላ 170 ዘመን ያክል ኖረ። የኖረውም ዘመን ሁሉ 248 ዓመት ነው። በበጎ ሽምግልናም እግዚአብሔርን አገልግሎ በሰላም አረፈ። ለእግዚአብሔር አምላክ ምስጋና ይሁን። እኛንም በዚህ ጻድቅ ሰው ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ይገባል፣ ዛሬም ዘወትርም ለዘላለሙ አሜን።